እስቲ አንድ የከፋ አመል ላምጣላችሁ። ባይታዊ ነው፣ ዘግቶ የሚኖር ነው። ባይታዊ ሆኖ ዘግቶ ሲኖር አንድ ሰው እየመጣ በቀን ምን ይሰጠዋል? አንድ እንጀራ ይሰጠዋል፣ ስንቁን። ከዛ እንደዚሁ በነገው መጥቶ ይሰጠዋል። አሁን አንድ ሰነፍ ድሃ አየ። አሃ እንዲህ አይነት ምግብ ካለን ታዲያ እኔ ምን ያለፋኛል? ማታ ማታ እየሄድኩ የዚህን ሰውዬ አንዳንድ እንጀራ የማልቀበል ብሎ አሰበ። ኋላ ሰውየው መጥቶ እንጀራውን ሰጥቶት ሲሄድ ወዲያው ተከትሎ ይመጣና ስለ እግዚአብሔር ይሰጠዋል። ሌላ የለውም። ደግሞ ተመልሶ በበነጋውን ሲመጣ ስለ እግዚአብሔር ሰጠው። የወንድምህን ድካም ተሸከም ብሎኛል፣ እንዴት አደርጋለሁ ብሎ ሁለተኛ ቀን፣ ሶስተኛ ቀን ስለ እግዚአብሔር ሰጠው። አራተኛ ቀን ስለ እግዚአብሔር ሰጠው። ምን ምሕረት የሌለው ነው። አምስተኛ ቀን ስለ እግዚአብሔር ሰጠው። ስድስተኛ ቀን ስለ እግዚአብሔር ሰጠው። ሰባተኛው ቀን ላይ ተፈተነ። አንድ ሰው ምግብ ሳይበላ ከ7 ቀን በላይ መቆየት አይችል። ልሞት አይደል እንግዲህ ማመችስ 6 ቀን ሰጠው እንግዲህ ልብለው አለ። ኋላ ግን መልሶ ተርቤ ብመጣ አላበላኝ ብሎ ቢፈርድብኝስ ሰጥቼው ልሙት አለ። ሰጥቼው ልሙት ብሎ ሰጠው። ያ በሰባተኛው ቀን ትዕግስቱን አየና መከራ ምንን ያመጣል? ትዕግስትን በሉ እንጂ። ትዕግስት ምንን ያመጣል? ተስፋ ደግሞ ምን አይልም። ይሄ ሰውዬ ይዞት ሲሄድ ጠይቆት የማያውቅ ባለጸጋ የዚህ ያለ እራቱለት ይዞት መጣ። እራቱን ይዞለት መጣ። በስንተኛው ቀን ነው? በሰባተኛው ቀን ነው ማለት ነው። የወንድሞቻችን ድካም ስንሸከም መጨረሻ ላይ ግን ሰፊ ነገር ወምንዳቤ አርኀበ ሊተ ያለ ዳዊት ይሄን ነው። መጨረሻ ላይ ጠባቡን ነገር እግዚአብሔር ሰፊ ያደርጋል።